በተለያዩ የኢትዮጵያ ክልሎችና አካባቢዎች እንደሚደረገው የሰላም ማደፍረስ፣ ሁከትንም የመፍጠር ሙከራ ሁሉ በቤኒሻንጉል ጉሙዝ ክልልም በተለያዩ ደረጃዎች ሊገለጹ የሚችሉ ሙከራዎች ይታያሉ።
ክልሉን ይዞ መሽጎ የተለያዩ ሰዎችን እያሰለጠኑ፣ የተለያዩ ተልእኮዎችን በሚዲያም በተለያዩ መንገድ እየተጠቀሙ አገር ለማፍረስ ጥረት የሚያደርጉ ቡድኖች አሉ፣ ግለሰቦች አሉ። የተለያዩ ቦታዎች ላይ በእኛ በዚህ አሶሳ ከተማን ጨምሮ የተለያዩ ቦታዎች ላይ ሰላም ለማደፍረስ በገንዘብም ግለሰቦችም ተልእኮ በመስጠትም የተለያዩ ቡድኖችን በማዋቀር ክልሉ ላይ ያለውን ሰላም እጦት ለማደፍረስ ጥረት የሚያደርጉ ግለሰቦች እንደ ሀገርም እንደ ክልላችንም አሉ ማለት ነው።
በአርቲስት ሃጫሉ ሁንዴሳ ድንገተኛ ህልፈት ሀገርን ቁልቁል ለማንሸራተት ህዝብ እንዲበተን ለሚፈልጉ ሁሉ ምቹ ጊዜ ሆኖ ብዙ ጥፋት ተሰርቷል። ሰው በላብና በድካሙ ያፈራውን ሀብት በሰዓታት ውስጥ ወደ አመድነት ለመቀየር በብዙ ፈጥነዋል። ይህ የጥፋት ዘመቻ በቤኒሻንጉል ጉሙዝ ክልልም ተሞክሮ መክሸፉን ርዕሰ መስተዳድሩ አቶ አሻድሌ ሐሰን ይናገራሉ።
ከታዋቂው አርቲስት ሀጫሉ ሁንዴሳ ሞት ጋር በተያያዘ፣ ግድያ ጋር በተያያዘ በእኛ ክልልም የተለያዩ ይሄን ተከትሎ ሁከት ለመፍጠር ጥረት ያደረጉ የነበሩ ሰዎች አሉ ማለት ነው። እነዚህ ግለሰቦች ያው ባለን መዋቅር ክትትል እየተደረገ ቁጥጥር ስር እንዲውሉ ለማድረግ ሞክረናል ማለት ነው። ብዙ ሰዎች ብቻ በሁሉም አካባቢዎች direction ሰጥተን ይሄን ደግሞ የከሸፈ ሴራቸውን ለሌላ ንብረት ማውደም፣ ለሰው ሕይወት መጥፋት እድል ላለመስጠት ከፍተኛ ጥረት አድርገን እየተሰራ ይገኛል።
የክልሉን ሰላም በአስተማማኝ መልኩ ለማረጋገጥም ከአዋሳኝ ክልሎች ጋር እየተሰራ እንደሚገኝ ተገልጿል። ለዚህም ክልሎች በቅንጅት እንዲሰሩ ለማድረግ የሚያስችል የጋራ እቅድ ወጥቶ እየተተገበረ ይገኛል።
ከኦሮሚያ ብሔራዊ ክልላዊ መንግስት ጋር እስከ ፕሮጀክት የጋራ ፕሮጀክት ጽህፈት ቤት እስከ ማቋቋም ደረጃ የሄድንበትና በተለይ ህዝቦቹ በልማትና በመሰረተ ልማት በተለይ የማስተሳሰር በልማት የማስተሳሰር ስራ በስፋት የሄድንበት ሁኔታዎች አሉ። ሌላው አልፎ አልፎ የሚያጋጥሙ የጸጥታ ችግሮች ካሉ መዋቅሩ ከታች ጀምሮ፣ ከቀበሌ ጀምሮ ወረዳ ላይም ዞን ላይም እየተገናኙ ቁጭ ብሎ እየፈቱ የሚሄዱበት መንገድ እየተሰራ ነው ያለው። ስለዚህ በዚህ አግባብ ክልሉ ከአጎራባች ክልሎች ጋር በጥብቅ የሆነ ግንኙነት እየሰራን እንገኛለን። ከአማራ ክልል ጋርም በተመሳሳይ መልኩ ያው እንደምታስታውሱት እስከ ቅርብ ጊዜ መተከል ዞን ላይ ችግር ተፈጥሮ ነበር። ነገር ግን በጋራ በመስራታችን ከዛ አካባቢ የተፈናቀሉ ዜጎች ወደ ቀያቸው ተመልሰው አሁን በግብርና ስራ ላይ ርብርብ እያደረጉ ይገኛሉ ማለት ነው።
የቤኒሻንጉል ጉሙዝ ክልል ከሱዳን ጋር ረጅም ርቀት ይዋሰናል። በአካባቢውም ህገወጥ የጦር መሳሪያ ዝውውርና ኮንትሮባንድ ይስተዋላል። ለችግሩ መፍትሄ ለመስጠትም እየተሰራ እንደሚገኝ ርዕሰ መስተዳድሩ ተናግረዋል።
የተለያዩ የመሳሪያ እና የጥይት ዝውውሮች፣ ህገወጥ ዝውውሮች ለመከላከል ከጎረቤት አገር ጋር እቅዶች አሉ ማለት ነው። ከዚህ በፊት የነበረው እየተገናኘን እዚህ አንዴ በተለይ ደግሞ እኛ ክልል ከ Blue Nile State ጋር ነው የምንዋሰነው፣ በስፋት ከነሱ ጋር ነው የምንገናኘው። ከነሱ ጋር ወይ ደግሞ ከክልሉ ጋር ከፍተኛ ጥረት በማድረግ የህዝብ ለህዝብ ግንኙነት የዚህ አሁን ለህዝቦችን አደጋ ለሁለቱ አገር ለሁለቱ ክልል ችግር የሚፈጥሩ የተለያዩ ኮንትሮባንድ ስራዎች በጋራ ለመከላከል በእቅድ እያዘጋጀን እየሰራን ስንሰራ የነበረበት ይሄ ትልቅ ፋይዳ አገኝቶልናል።
ኮሮና ቫይረስን በተመለከተም እስካሁን ድረስ በክልሉ 18 ሰዎች የኮሮና ቫይረስ እንዳለባቸው ተረጋግጧል። የቫይረሱን መስፋፋት ለመግታትና የከፋ ጉዳት እንዳያደርስ ለማድረግ የተቀናጀ ስራ እየተሰራ መሆኑ ተገልጿል። በተለይም ከጎረቤት ሀገራት በክልሉ በኩል የሚገቡ ሰዎችን በለይቶ ማቆያ ውስጥ በማቆየት ድንበር ተሻጋሪ ተሽከርካሪዎችን የሚያሽከረክሩ ሾፌሮችም ላይ ልዩ ክትትል ማድረግ በትኩረት እየተሰራባቸው ያሉ ጉዳዮች መሆናቸው ተነግረዋል።
የተለያዩ የአሰሳ ስራ እየተሰራ more ተጋላጭ የሆነ የህብረተሰብ ክፍል test እየተደረገ ወይ ምርመራ እየተጠናከረ የሚሄድበት ሁኔታዎች አሉ። ይህም በሽታ መቼ መውጫ ጊዜው የሚታወቅ ስላልሆነ አሁንም የመከላከሉ ስራና በዚህ ዘርፍ ላይ መስራት ያለብን ስራዎች በአግባቡ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ በዚህ ሁኔታ ላይ እንደ ክልል ስናየው ከተመረመሩ ሰዎች አንጻር የዚህ ኮቪድ-19 የተገኘባቸው ቁጥር አነስተኛ ቢሆንም አሁንም ስራዎቻችን የሚያዘናጉ እንዳልሆነ፣ አዲስ አበባ ያለው የእንቅስቃሴ ያለው ስርጭት በሀገራችን ውስጥ ነው ያለው። ስለዚህ መዘናጋት እንዳይኖር በመዋቅሮቻችንም በጤና ጥበቃ ቢሮ በኩልም በእኛ በኩልም ክፍት ጥብቅ የሆነ ትልቅ ትኩረት እየሰጠን እየሰራን ያለበት ሁኔታ ነው ያለው።
በክልሉና በአጎራባች ክልሎች በአጠቃላይም መላ ኢትዮጵያውያን ቫይረሱን ለመከላከልና ከከፋ ጉዳት ለመዳን ከመዘናጋት በመውጣት ጥንቃቄ ሊያደርጉ እንደሚገባም ተገልጿል።